ምንጊዜም ሚዲያ የዕለት ጉዳይ ከመጽሐፍ ገበታ፣ የቅዳሜ ወጎች ከአድማጮች መድረክ፣ መስታወትና የተቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት 3 ዓመታት የዘለቅንባቸው ናቸው። በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋቸው ያሻናል። 703 475 6309 የ Zelle ና Cash App ድጋፍዎትን፣ ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።
ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በየሳምንቱ ሐሙስ ወደ እናንተ የሚቀርበው መስተዋት የተሰኘው ዝግጅታችን ጀምሯል። በዛሬው መስተዋታችን የፊታችን ቅዳሜ የሚከበረውን ዓለም አቀፉን የሴቶች ቀን ምክንያት በማድረግ ሚዲያ፣ ፖለቲካና ሴትነትን በጨረፍታ ለመመልከት እንሞክራለን። እንግዳዬ በአሻም ቲቪ ጋዜጠኝነቷ የምታውቋት ሚስጥረ ስላሴ ታምራት ነች። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ሚስጥረ፣ ግብዣዬን ተቀብለሽ ስለተገኘሽ በጣም አመሰግናለሁ።
ደስ ብሎኛል ርዕዮት፣ በጣም ነው ማከብርሽ። ስለመጣሁ በጣም ደስ ይለኛል።
Thank you በጣም። እኔም እንደዛው እንኳን ደህና መጣሽ። ቆንጆ ጊዜ ይኖረናል ብዬ ተስፋ አደርጋለሁ። እንኳን አደረሰሽም ማለት እፈልጋለሁኝ። ተገቢ እንግዳ ነሽ እና ዓለም አቀፍ የሴቶች ቀን ሲከበር ሚዲያ ውስጥም በነበረሽ ተሳትፎ እንደዚሁም ደግሞ አሁን በፖለቲካውም ደግሞ እንጨዋወተዋለን። እስኪ አንድ ቪዲዮ ቀንጭቤ አሳይቼ ልመለስ።
እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ።
እንግዲህ ሚስጥረን ብዙ ሰው የሚያውቃት እንደዚህ ዜናዎች ስታቀርብ፣ የተለያዩ ፕሮግራሞችም ላይ ዝግጅቶችን ስታቀርብ ነበር በአሻም ቲቪ። አሁን ደግሞ የፌስቡክ ገጽሽን ስንመለከት politician, secretary general EPRP ይላል፣ former journalist እና የቀድሞ ጋዜጠኛ መሆን ምን ይመስላል? ለምን ከጋዜጠኝነት ወደ ፖለቲከኝነት የሚለውን እስኪ ትንሽ እንባባል።
የሚገርምሽ ይሄንን እንትን bio የቀየርኩት ትናንትና ነው እና በጣም ከብዶ የነበረ journalist ለማጥፋት።
Former ስትይ
አዎ፣ ከዛ ለማጥፋት ስላልቻልኩ ነው former ብዬ ያመጣው እንጂ bio ያው አንድ መስመር ቢሆን ይመረጥ የለ፣ ግን በጣም ጋዜጠኝነት እንደምታውቂው ነው፣ በጣም የሚወደድ የሚፈቀር ነገር ነው እና በጣም ከብዶኝ ነው። አንድ ወዳጄ ነው እንዲ አሁን እኮ ጋዜጠኛ አይደለሽም ፖለቲካ ላይ ነሽ፣ so you should say politician ሲለኝ አዎ አስቤዋለሁ። የኤክስ page ኤንም ኢንስታግራም የሁሉንም social media ን ቀይረው የፌስቡኩ ግን ትንሽ የሆነ እሱን ስቀይረው finalize የማደርገው መስሎ ተሰማኝ እና ለዛ አቆይቼው ነበረ። እንደሚታወቀው ነው ያው ከዚህ በፊትም ተናግሬያለሁ። ትንሽ አስቸጋሪ ሁኔታ ስለነበር ነው ወደ አሁን ወደ ፖለቲካው የመጣሁት። ጋዜጠኝነቱ ላይ ትንሽ የሚያስቸግር ነገር ስለነበረው ነው እና ለዛ ነው አሁን ወደዚህ የመጣሁት።
የበለጠ አያስቸግርም ፖለቲከኝነት?
ቢያንስ እየሰራሽ ነው የምትቸገሪው ነው። ጋዜጠኝነት ላይ እንዳትሰሪ ነው የምትደረጊው። ፖለቲካው ላይ ስትመጪ ግን እየሰራሽ ነው ችግሮች የሚመጡት። ስለዚህ either way ችግሮች መምጣት ካልቀረ ለምን እየሰራሽ አይሆንም በሚለው case ነው እንጂ በሚለው እሳቤ ነው እንጂ በጣም ይከብዳል። ይሄ የሚበልጥ ይመስለኛል እንደውም።
አዎ፣ በደንብ ይገባኛል የምትይው ነገር። አሁን ባለው እንግዲህ በጣም የተጨናነቀ አስቸጋሪ የሆነ የፖለቲካ ድባብ ውስጥ ጋዜጠኝነትን አንቺ የምትሰሪውን አይነት ማለት ነው ደግሞ የሀገር ጉዳይ የፖለቲካ ጉዳይ ስትነኪ በጣም ችግር ነው የሚሆነው። ልስራ ብለሽም ደፍረሽም የሚመጣውን ልቻልም ብለሽም መስራት የማትችይበት አይነት ነገር ይሆናል። በሌላ በኩል ደግሞ ፖለቲከኛ ነኝ ስትይ ቢጠብም ምህዳሩ ብትታሰሪም ምንም ቢሆንም ግን at least ያው እሱም ላይ ድፍረት ይጠይቃል። በእርግጥ ፖለቲከኛም ተብለው ወይም ፓርቲ ውስጥ ሆነውም ደግሞ ምንም ድምጻቸውም የማይሰማ ምንም የማያደርጉም አይነትም ሰዎች እናያለን እና ለሁለቱም ብቻ የሆነ አይነት ግን የበለጠ አይከብድም የሚል ነበር። መልሰሸዋል። ቢከብድም ለምን እንደሆነ የገባሽበት ምክንያት እና እስኪ ጋዜጠኝነቱ ላይ ትንሽ እንቆይና እንመለስበታለን። ወደ ፖለቲከኝነቱ ደግሞ ምን ታዘብሽ? ምን አየሽ በነበረሽ ቆይታ?
ከመንግስት ሊሆን ይችላል፣ እንደ ህብረተሰብ ሊሆን ይችላል። በተለይ ሴት እንዳንቺ አይነት ወጣት ጋዜጠኛ ምንድን ነው ዋና ዋና ተግዳሮቶች ሊባሉ የሚችሉት የሚነሱት የሚለውን እስኪ ትንሽ በይን።
ከቤት ነው የሚጀምረው። መጀመሪያ እንደው ከቤቱ በፊት ከራስሽም ይጀምራል። በጣም አስቸጋሪ ነው። ሌሎች ስራዎች መስራት አልችልም ወይ፣ ለምንድን ነው ራሴን risk ውስጥ የምከተው ብለሽ የምታስቢባቸው ጊዜያት ይኖራሉ። በጣም ብዙ ጊዜ ማለት ነው። ከዛ ያንን ደግሞ ከራስሽ ጋር ያለውን ነገር ተስማምተሽ ወይ ራስሽን አሸንፈሽ እንበለው እና እሱ ደግሞ ሲወጣ የቤተሰብ የጓደኞች ሁኔታ ይኖራል። ለምን የሚባል ነገር ይመጣል። በተለይ እኛ እንሰራ የነበረው political journalism ነው። በተለይ ፖለቲካዊ ጉዳዮች ላይ እናተኩር ነበር እና ከቤተሰብም ከጓደኛም ለምን ምሳሌ ያቀርቡልሻል። እንትና እንደዚህ ሆኖ፣ እንትና እንደዛ ሆኖ ወይ እንደዚህ ሆና እና ምን የተለየሽ ሰው ነሽ አንቺስ? ምን ኃላፊነት አለብሽ? ሁሉም ሰው ለራሱ ነው ኃላፊነት ያለበት እና you should do whatever it's ጥቅም የሚሰጠው ላንቺ ምናምን ነው የሚባለው እና እሱ ነገር በራሱ ችግር አለው። ከዛ ደግሞ ያንን አልፈሽ ደግሞ ስትወጪ ደግሞ እንደሚታየው ነው society ያለው እሳቤ ለብዙ ነገሮች፣ በተለይ ለጋዜጠኝነት እና ለፖለቲካ ያለው እሳቤ በጣም የተበላሸ ስለሆነ እሱም ቢሆን አንድ ችግር ነው። አንዳንድ ሰዎች ትረጃለሽ፣ ከማሰብ ሊሆን ይችላል፣ አንቺ ከማሰብ፣ ከመጨነቅ፣ ከመሳሳት ሊሆን ይችላል። ግን ደግሞ ከዛም ያለፉ ጉዳዮች ይኖራሉ። ከዛም ባለፈ ደግሞ የመንግስትን የምናውቀው ነው። አሁን ብዙ ጋዜጠኞች እስርና ስደት ላይ ናቸው እና ያ ዝም ብሎ አልመጣም። ለመሰደድ ከመፈለግ የመጣ አይደለም እና ወይ ለመታሰር ከመፈለግ እሱን ሁሉ ስታይ ጫናው ከአንድ ወይም ከሁለት ቦታ ብቻ ሳይሆን በጣም ከብዙ ነው፣ ከራስሽ ጀምሮ የሚለውን ነገር እንረዳለን።
ምንድን ነው ይሄ የተለየ የሚያደርገው የሚለውንም ትንሽ ብትሄጅበት ደስ ይለኛል። አሁን ወንዶችም በተመሳሳይ ፖለቲካው ወይንም ደግሞ ጋዜጠኝነቱም ቢሆን ደፍሬ መንግስትን እተቻለሁ፣ ህብረተሰብን እተቻለሁ፣ ተቃዋሚ ፓርቲዎችን እተቻለሁኝ ሁሉ በዚህ ሰዓት ችግር እየሆነ ነው አይደለ? ከአንድ ወገን ብቻ አይደለም እና ወንዶችም ላይ የሚመጣ ችግር ነው እና ይሄ የሴቶች በምንድን ነው የሚለየው ቢባል እንግዲህ ይህንን አይነቱን ነገር መነጋገር የሚያስፈልገው ነገ በተመሳሳይ በእኛ መንገድ የሚመጡ ታዳጊዎች ይኖራሉ። የሚመጣውን ነገር አውቀው መግባት ይኖርባቸዋል እና ለዛም ደግሞ መረጃ ያስፈልጋል። አንድም ለዛ ነው። ሁለትም ደግሞ ቀኑን ስናስብ ዓለም አቀፉን የሴቶች ቀን እንደዚህ እንዳንቺ ኢትዮጵያ ውስጥ ሆና ስራ እየሰራች የነበረች፣ ገና በቅርቡ ነው እንግዲህ የተውሽው ጋዜጠኝነቱን፣ ትተሽም ደግሞ ልትቀመጪ ሳይሆን የበለጠም ችግር ሊያመጣ ይችላል ብዬ የማስበውም ፖለቲካ ውስጥ ነው ደግሞ የገባሽው እና ስለዚህ ይህንን ለመናገር በጣም ተገቢዋ ሰው ስለሆንሽ ጭምር ነው የምጠይቅሽ። እና ምንድን ነው የሴቶችን የሚለየው? እኛም ችግር እየገጠመን አይደል እንዴ ቢሉ ወንዶቻችን ምንድን ነው የምትይው?
የሴቶችን የሚለየው ነገር አንደኛ society ለሴት ልጅ የሚሰጠው ትርጉም በራሱ ሴት የት ቦታ ነው መቀመጥ ያለባት ከሚለው አንጻር በራሱ ራሳቸው ሴቶች ላይም ብዙ የተሰራ ነገር ስለሆነ ያው የምታድጊበት ማህበረሰብ ማንነትሽን shape የማድረግ እድል ይኖረዋል እና ሴቶችን በራሳችን የት ነው መቀመጥ ያለብኝ የሚለው ነገር በራሱ ቅድም እንዳልኩሽ ራሳችን ላይ ጥያቄ የሚፈጥር ነገር ነው። ብዙ ዘርፎችን፣ ብዙ serious ኮስተር ያሉ ዘርፎችን ለሴቶች የሚመከር አይደለም እና እዚህ ሀገር ላይ ማለት ነው። ያው ትክክል ነው እያልኩ አይደለም፣ ግን ያለውን
ተፈጥሯችሁም ለስላሳ ነው። ለምን ለስለስ ያለውን አይነት ነገር
በሚገባ ከሰራችሁ ብዙ እንዲሰራ ይበረታታም ነበረ። ከሰራሽ ግን ለስለስ ያለውን ነገር አሁን እንደገለጹ ጥሩ አገላለጽ ነው። እሱን ለምን አትሰሩም የሚባል ነገር አለ። Entertainment ላይ ሴቶችን ማየት ለመሰለሽ አሁን ብዙ ጊዜ የምናገረው ነገር ነው። ሴቶች እንደ ሴት አይደለም መታየት ያለባቸው፣ as a human being ነው መታየት ያለባቸው። እንደ ሴት ካየሻቸው ብዙ ዓለም ላይም ያለ ነገር ነው። Entertaining purpose ያላቸው ነው የሚመስለው። ሴቶች ሰዎችን ለማዝናናት ወይ ሰዎችን ለማሳቅ ለማስደሰት የተፈጠሩ ናቸው የሚል ግምት አለ እና ግምት ብቻ ሳይሆን ያ እሳቤ ነው። እሳቤው ደግሞ በጣም ብዙ culture ኦችን influence አድርጓል እና ከዛ አንጻር ሴቶች ላይ ያለው ነገር እንደሚጠነክር እና እንደሚበረታ የማይካድ ነገር ነው። Society ም ለሴቶች ከሚሰጠው እና ሴቶችን በራሳቸው ለሴቶች እንዲሰጡ ከተደረገው image አንጻር ማለት ነው። ስለዚህ የሴቶችን ምን ይለየዋል ካልሽኝ ከ gender ጋር አያይዘ ነው ለሴቶች የተሰጠ gender role አለ እና ያንን role ወይ family raise የማድረግ ሊሆን ይችላል። አለፍ ካለም ደግሞ soft የሆኑ የቢሮ ስራዎችን፣ ከዛ ደግሞ entertaining የሆኑ የጋዜጠኝነትን በይው የምንም መስኮች የማሳየት እና ሴት ልጅ እንደ ሴት እንጂ እንደ ሰው ያለማሰብ trend ስላለ በዛ በዛ ነው ብዬ ነው የማስበው።
እንደ ሴት ሲባልም ያው ሴት መሆን አለባት ተብሎ የተሰጣትን የተሰፈረላት ላይ እንድትቆይ እና በጣም ችግር ነው። ያው ይህንን እንግዲህ በተመሳሳይ ሁኔታ ውስጥ ሲታለፍ የምትይው ነገር ምን እንደሆነ የበለጠ ይገባል እና ይገባኛል በደንብ የምትይው ነገር በተግባርም ያው ያለሁበትም ጉዳይ ስለሆነ ማለት ነው። እና አንዳንድ ጊዜ በጣም ለሰዎች መብት የሚሟገቱ ፖለቲከኞች ምናምን የምትያቸው ሰዎች ጋር ሳይቀር የምታገኙ ነው። በነገራችን ላይ እንደዚህ አይነቱ ነገር እንዳልሽው ያው የተሰራንበት ነገር እንደ ህብረተሰብስ ምን ይመስላል የሚለውንም መፈተሽ ያስፈልጋል። አንዳንድ ልክ ያልሆኑ አባባሎችንም ባህሎችንም እና በተመሳሳይ ልትታገይ አብረሹ ያለሽው የሆነ አይነት የፖለቲካ ስብስብ ውስጥ ሊሆን ይችላል። የተለያየ ሁኔታ ውስጥ ማለት ነው። የፖለቲካ እንቅስቃሴ ውስጥ የሆነ ጊዜ ብልጭ ሲል ልታየው ትችያለሽ። ሴትን የሚያይበት መንገድ በጣም በቃ የተበላሸ እንደሆነ እና አሁን ይህ ሰውዬ ምንድን ነው እየታገለ ነው ማለት ነው ምናምን እንድትይ የሚያደርግ እና ስለዚህ ከአንድ ወገን ብቻ የሚመጣ ሳይሆን ከብዙ አቅጣጫ የሚመጣ ነው እና ነገርየው ስናይም ደግሞ የታለፈበትን መንገድ አንዳንዴ ደግሞ እንደሆነ አይነት መሳሪያ አድርጎ ሴቶችን መጠቀም ያስፈልጋል አይደለ? ያው ሴቶች በቁጥርም ፓርቲዎች ውስጥ ይህንን ያህል ሴት አለ ከተባለ የበጀትም ጉዳይ አለ፣ የብዙ ነገርም ጉዳይ አለ። ሴቶች ይሄን ያህልም አሉ የሚለው ከዛ አልፎ ግን በተግባር እንዲንቀሳቀሱ ሴቶች የሚፈልጉ ፓርቲዎችስ ምን ያህሉ ናቸው የሚለውም አንድ ነገር ነው። ሴቶቹስ ሲገቡ ለቁጥር ማሟያ ብቻ አሉ ለመባል ነው ገዢው ፓርቲም ውስጥ ይሁን ተቃዋሚ ፓርቲዎች ውስጥ ወይስ ደግሞ ደንበኛ እንደ ወንዶቹ ሚና ሊጫወቱ ነው የሚለው አንድ አነጋጋሪ ነገር መሆን ያለበት ይመስለኛል። እና ጎልተው ሲወጡ የፖለቲካ ፓርቲ ውስጥ ካሉ በኋላ የምናያቸው ሴቶችም ጥቂት ስለሆኑም ጭምር ነው ይሄ የሚነሳው። እና እነዚህ ነገሮችን ያው በደንብ የታዘብሽ ይመስለኛል እና እንዴት ልትወጫቸው ታስቢያለሽ ቢያጋጥሙሽ የሚለውን እስኪ ትንሽ።
በነገሮች ላይ ግን አሁን ስለዚህ ጉዳይ ስናወራ ከኔ ይልቅ አንቺ ነሽ ማውራት የሚያምርብሽ በደንብ።
እኔ ጠያቂ ነኝ። ወደፊት ስትጋብዥኝ፣ ሳትጋብዥኝ መጣሽ፣ ስትመለሽ ትጋብዥኛለሽ።
እሱ ጥሩ ጥሩ ሀሳብ፣ እንስማማለን በሱ። ከዛ አንጻር እያዝ እንጂ we appreciate የምታደርጊያቸውን ያደረግሻቸውንም ነገሮች የምር በደንብ notice የሚደረጉ ነገሮች ናቸው እና ለዛ ነው ከኔ ይልቅ አንቺ ስታወሪ በደንብ ያምራል ያልኩሽ።
ሚስጥዬ thank you በጣም። አሁን ደግሞ በተግባር ቦታው ላይ መሬቱ ላይ ሆነሽ ነው፣ እኔ ርቄ ነው እና የበለጠ ማለት ደግሞ በዚህ ሰዓት የምትችይው አንቺም ስለሆንሽ ጭምር ጠያቂ ስለሆንኩ ብቻ ሳይሆን እንዴት ትጋፈጫዋለሽ የሚለውን ትንሽ ብንል ደስ ይለኛል። እንደዛ ላያጋጥምሽ ይችል ይሆናል፣ ሊያጋጥምሽ ይችል ይሆናል፣ ግን አለ ነገር።
ትንሽ ጊዜ ነው of course፣ ግን አሁን የፌስቡክ መልእክቶቼን ከፍቼ ባሳይሽ፣ ከሰዎች ጋር የተለዋወጥኳቸውን መልእክቶችም የስልክ ልውውጦችን ብትመለከቺ ብዙ ሰው concern ኑ ሴት ሆነሽ ወጣት ሆነሽ እንዴት ወደ ፖለቲካ አስበሽበታል? ብዙ ሰው ይሄ እኮ በጣም ህይወት የሚቀይር ውሳኔ ነው። ገብቶሻል? ዝም ብሎ ተራ ውሳኔ አይደለም። እና የሚገርመኝ በጣም ብዙ ሰው ድንገት የወሰንሽው ውሳኔ ምናምን ሳታስቢ አድርጎ ይመስለዋል።
ይመስላል
እና ያንን የሚያገናኘው ሴት ከመሆን፣ ወጣት ከመሆን እና ኢትዮጵያ ውስጥ ከመኖር አንጻር ነው። Of course እኔ ምን አምናለሁ መሰለሽ፣ ችግሩ የሚፈጠርበት ቦታ ሳንሆን ችግሮቹን እንፈታለን ማለት በራሱ ትንሽ ጥያቄ ይፈጥርብኛል። ለምን እንዳልኩሽ ላስረዳሽ። አንዳንዴ የማይገቡን ነገሮች አሉ። ካላየሻቸው፣ ካልኖርሻቸው፣ እለት ከእለት ህይወትሽ ውስጥ ካልገቡ፣ ካልተዋህዱ ማትረጃቸው ነገሮች አሉ እና አንድ ኢትዮጵያ ውስጥ መሆን በራሱ ለፖለቲካው እንደ ግብአት እንደ ጥሩ ነገር ነው ሊወሰድ የሚገባው። Of course challenge ኦቹ እንዳሉ ሆኖ ግን ማድረግ ለምትፈልጊው ነገር እዛ ሆነሽ ወይም ውጭ ሆነሽ ከምታደርጊው ይልቅ እዚህ ሆነሽ የህዝቡንም ችግር እያየሽ እየተቸገርሽው ችግሩንም ቢሆን መልካም ይመስለኛል። አንድ ከሱ አንጻር ነው የማየው እኔ። ሁለተኛ ሴት ከመሆን አንጻር እንዳልኩሽ ነው። እኔ ራሴን እንደ አንድ human being ነው የማየው። እዛ ቦታ ላይ ለመቀመጥ ያንን ስራ ለመስራት qualification ኑ አለኝ ወይ ነው። ሴት ስለሆንኩኝ እዛ ቦታ ላይ እንድቀመጥ አልፈልግም። ሴት ስለሆንኩ ደግሞ እዛ ቦታ ላይ አለመቀመጥም አልፈልግም። ግን የምርም ቦታው የሚፈልገው ነገር አለኝ ወይ፣ እችለዋለሁ ወይ፣ commitment ኡ dedication ኑ አለኝ ወይ የሚለውን ነው ማየው እኔ። ስለዚህ ብዙ ጊዜ እንደዚ አይነት እንትኖችን ወይ በቃ ስቀሽ ታልፊያቸዋለሽ። የምትናገሪ ሁሉም ቦታ መልስ አትሰጪም አይደል? ሁሉም ቦታ እንዲህ አይደለም እንደዛ አይደለም አትይም። አንዳንድ ሰው መረዳትም አይፈልግም ሲጀመርም ከወጣትነት አንጻር ነው። አሁን በተለይ በጣም ወጣት ሆነሽ ፖለቲካ ውስጥ ምናምን የሚባል ነገር አለ። ታዲያ ወጣት ሰዎች ፖለቲካ ውስጥ ካልገቡ ማን ነው የሚገባው? ልክስ ነው ወይ ወጣት ላልሆነው ሰው ብቻ ወይም ጡረታ መውጫ ማድረግ ፖለቲካንስ ልክ ነው ወይ የሚለው ነገር መጠየቅ አለበት። በጣም ወጣት ስትሆኝ ብሶ የምታገናዝቢ፣ የምታሰላስይ፣ ነገሮችን የምታቂ፣ የምታነቢ አይመስለውም እና ወጣትነትን ካላዋቂነት ጋር፣ ወጣትነትን naive ከመሆን ጋር ነው የሚያያይዘው እና ለዛ ብዙ ሰው ያሰብሽበት አይመስለውም እዚህ ነገር ውስጥ ስትገቢ። ለዛ ነው ቅድም መልእክቶቹን ባሳይሽ ብዙ ሰው አስበሽበት ነው ግን ምናምን። Of course አስቤበት ነው። ህይወት የሚለውጥ ውሳኔ ነው። እንትን የሚያደርግ ነው። ገብቶሻል? ይሄ totally ነው የሚቀይርሽ ከብዙ ነገር አንጻር፣ ከግል ህይወትም አንጻር፣ ከ career ም አንጻር። እኔ እንዳልኩሽ journalism ኡን በጣም ወደው ነበር እና at least ከምወደው ነገር ስወጣ በደንብ አስቤበት ሊሆን ይገባል የሚል ነገር አለኝ እና ከሱ አንጻር እኔ በዛ ነው ማልፈው። በቃ አንዳንዴ ስቀሽ ታልፊያለሽ። ማስረዳት የሚገባሽ ቦታ ታስረጃለሽ። ለሁሉም ሰው መልስ አይሰጥም።
እውነት ነው። ያደክማል፣ ይጎትታል።
በጣም።
ኢህአፓስ ለምን ተመረጠ?
ኢህአፓ genuine ነው ብዬ አስባለሁ። In all seriousness genuine ነው ብዬ አስባለሁ። አላማው ህዝብ ነው ብዬ አስባለሁ። የኔም አላማ ህዝብ ነው። የኔም አላማ ሁላችንም ማየት የምንናፍቃት ኢትዮጵያ ናት እና ከዛ አንጻር እድል ሰጥቶ በደንብም ደግሞ ገብተሽ እንድትታገይም ለውጥ ለማምጣት እንድትሞክሪ እንድትሰሪ የሚያደርግ ድርጅት ሆኖ አግኝቼዋለሁ ኢህአፓን። Of course የፖሊሲ ጉዳዮች ሊነሱ ይችላሉ ምናምን። ከዛ በላይ ግን እኔ ለህዝቡ ያስፈልጋል ብዬ የማስበው ያም እንዳለ ሆኖ genuine መሆን አለብሽ። የምትታገይበትን እውነት አላማ clearly ማወቅ አለብሽ። ለዛ ምን ያህል ዋጋ ከፍላለው የሚለው ነገር አለ። So why not ኢህአፓ? ሌላ ምን ሊሆን፣ ሌላ ማን ሊሆን ይችላል በዚህ ሰዓት የሚል መልስ ነው እኔ ጋ ያለው።
አዎ፣ በጣም ብዙ አሉና።
Of course ፓርቲ አለ፣ ግን አንዳንዴ ፓርቲ ስትመርጪ No.
ስም ልታስጠሪኝ ነው? አይ፣ አልጠራም።
ለእኔ personal preference ነው። ሰውም ደግሞ እንዲረዳ የምፈልገው ነገር አለ። ኢህአፓ ሲባል ይሄ የስም luggage አለ። ከዚህ በፊት የነበረው ነገር ሊባል ይችላል ምናምን ምናምን፣ ግን ሰው ቀርቦ ሳያውቅ ነው ብዙ እንደዚህ ነው እንደዛ ነው አሉባልታዎች ምናምን አሉ። እኔ በጣም የሚያሳዝነኝ ነገር ነው። ቁጭ ብሎ አንድም ነገር ለመለወጥ ያልሞከረ ሰው ህይወታቸውን ሊሰጡለት የሚችሉ ሰዎች የመሰረቱትን ድርጅት መናገር አይችልም። Wrong ነው በጣም። እና ከዛ አንጻርም ስታዩ በተለይ ኢህአፓ ላይ ብዙ የሚነሱ ነገሮች እንዳሉ እረዳለሁ። ግን ደግሞ እኩል ስትሆኝ ነው መነጋገር የምትችይው። እኩል genuine ሆነሽ ለሀገር ለወገን መታገል ስትችይ ነው። እና እኔም የገጠሙኝ ነገሮች ስለሆኑ ነው ያነሳሻቸው ነገሮች አሁን በደንብ ገፋ አድርጌ ልሄድበት የፈለጉት።
አዎ፣ እንግዲህ አሁን በዚህ ሰዓት በጉልህ እንቅስቃሴ የሚያደርጉ ሶስት አራት ድርጅቶች ብንል ከግንባር ቀደሞች ውስጥ ነው ኢህአፓ። በዚህ ሰዓት አመራሮቹም አዋሽ አርባ ድረስ ተወስደው የከፈሉትንም እናውቃለን። በዚህ ሁሉ ውስጥ ነው እንግዲህ ይህንን እያወቅሽ ነው የገባሽው እና አንደኛው ነገር ሊሆን የሚችለው ነገር ገና ከመግባትሽም እንግዲህ የሚሰጡትን comment ኦች እየነገርሽኝ ነው ያለሽው እና እንደዚሁም ደግሞ ስታዩ በትንሽ ነገር ከእሱ ጋር የተስማማሽ ሲመስለው ሊያጀግንሽ የሚሞክር፣ በትንሽ ነገር በሀሳብ ከተለየሽ ስምሽን ሊያጠፋ ብዙ ርቀት የሚሄድ በርካታ ሰው አለ። ታጋይ ነኝም ተቃዋሚ ነኝም የሚል ማለት ነው። እና አንዳንዱ ነገር እንዴ ግን ይገባዋል ወይስ የኔ እስር ከፍ ካለም ከዛ በላይ የሆነ ነገር ሊከፈልለት የሚገባውስ ነው ወይ የሚለውን ምናልባት በስራሽ ሂደት ውስጥም የመረመርሽ እንደሆነ ገምታለሁኝ። ማለት ይሄንን የግድ ፖለቲካ ውስጥ ባትገቢም ጋዜጠኝነት ውስጥም ሆነሽ ትንሽ ተቸት እንኳን ካደረግሽው ያው የሚመጣው ዱላ ታውቂዋለሽ እና እሱን እያወቅሽ ነው ደግሞ የበለጠ ችግር ፈጣሪ ወደሆነ ነገር የገባሽው። እና እሱ ጋስ ምንድን ነው ምላሽ የሰጠሽው ለራስሽ የሚለውን ብንሰማ ደስ ይለኛል።
እንዳልኩሽ ነው፣ ችግሮች መፈጠራቸው አይቀሩም። Either way ሰራሽም አልሰራሽም አሁን ባለንበት የኢትዮጵያ context ማለት ነው። ስለዚህ አሉኝ የተወሰኑት ነገሮች ብዬ አስባለሁ። በልምድ የሚመጡት ነገሮች እንዳሉ ሆነው ግን ለማስጀመሪያ የሚሆኑ ለመቀጠያ የሚሆኑ ነገሮች አሉኝ ብዬ አስባለሁ። እነዛን ነገሮች ይዤ መቀመጥ አልፈልግም። ሁሉም ሰው ሲመጣ የሆነ ነገር ለማድረግ ነው። በላ፣ ጠጣ፣ ተነሳ፣ ተኛ፣ ሞተ፣ አገባ፣ ወለደ አይደለም የህይወት ጎሉ። እነዛም መልካም ነገሮች መሆናቸው እንዳለ ሆኖ ግን ከዛ ባለፈ ምን ማድረግ ፈልጋለሁ፣ ምን ማድረግ አለብኝ። የምንኖረው እንዴት ነው? በጣም የተመቻቸ ሀገር ላይ አይደለም የምንኖረው። ሌላ ሀገር ደግሞ የለንም። ስለዚህ ወደድንም ጠላንም፣ ተዋደድንም ተጣላንም ያለንን ነገር ማስጠበቅ፣ ያለንን ነገር ማሻሻል ነው የሚበጀው ብዬ አምናለሁ እኔ። እና እኔ ከማንም ሰው የተለየው አይደለሁም። እኔ ከማንም ሰው የተለየ እንክብካቤ የሚገባኝ ሰው አይደለሁም። ወይ አልጋ ባልጋ የሆነ ህይወት expect የማደርግ ሰው አይደለሁም። ለምፈልገው ነገር ዋጋ መክፈል እንዳለብኝ አውቃለሁ። ዋጋ መክፈል እንዳለብኝ አምናለሁ። ያንን ለማድረግም ዝግጁ ነኝ። በጋዜጠኝነቱ ቢሆን እወድ ነበረ። ይሄ እንትን የሚባል ነገር አለ አይደለ? ከልጅነቴ ስወደው የኖርኩት ነገር ነው political journalism እና በዛ ቢሆን እወድ ነበር። አልሆነም። በቃ ቁጭ ብለን አናለቅስም። ምንድን ነው ቀጣይ ማድረግ የምችለው ነገር ነው። So ቀጣዩን ነገር ስታይ more dangerous ነው እንዳልሽው በጣም። እና ከራሴ ጋር በደንብ አውርቼበታለሁ። በእውነት እንዴት ነው፣ በስሜት የተወሰነ ውሳኔ አይደለም። በስሜት ልወስነው የምችለው አይነት ውሳኔም አይደለም። So በደንብ አስቤበታለሁ። የሚመጡትን pros and cons፣ ሊመጡብኝ የሚችሉትን ነገሮች ምናምን፣ ማጣቸውን ማገኛቸውን ነገሮች መዝኜበታለሁ። በፖለቲካ ህይወት ኢትዮጵያ ውስጥ ከምታገኚው ይልቅ የምታጪው ነው የሚበልጠው እንደሚታወቀው። ግን
ወይንም አጭበርባሪ ፖለቲከኛ ካልሆንሽ ማለት።
ካልሆንሽ of course ስላሉ እንደሱ ብዙ። ግን እንዳልኩሽ ነው፣ ለማጭበርበር ያለሁበት ቦታም የነበርኩበት ቦታም እንደውም የሚመች ነው። ገብቶሻል። ብዙ risk የለውም። እንደዚህ አይነት risk ውስጥ ገብተሽ ደግሞ ለአላማሽ ካልሆነ ሌላ ነገር መስራት በጣም ridiculous ነው። ማለት ምንድን ነው እየሰራ ያለሁት? ለምንድን ነው ታዲያ ዋጋ የከፈልኩት የሚያስብል ነገር ነው። ስለዚህ ካለሁኝ 100% መሆን አለበት ብዬ ማምነው ነው የምሰራው። እሱን ሳስብ ይሄ የውስጥ እርካታው፣ ከዛ ደግሞ ግዴታችንም ነው እንዳልኩሽ፣ እሱ ስለሚበልጥ ነው ለራሴ የሰጠሁት መልስ እሱን ነው። ማንም አይደለሽም አንቺ፣ በቃ ማድረግ ያለብሽን ማድረግ አለብሽ። የተለየው ሰው አይደለሁም። አልጋ ባልጋ እንዲሆንልኝ አልጠብቅም። ነገሮች ማስተካከል ግን የኔ ኃላፊነት ነው፣ የሁላችንም ኃላፊነት ነው ብዬ ስለማስብ ነው።
እንግዲህ ሚዲያን፣ ሴትነትና ፖለቲካን ስናይ ሴት ከመሆን አንጻር ብቻ ሀገራችን ለሁሉም ያላት፣ ለሴቱም ለወንዱም ያለው፣ በተለይም ደግሞ ከፖለቲካ ጋር ንክኪ ሲኖር የሚመጣው ችግር ይታወቃል። ከዛ ደግሞ ሴት በመሆን በራሱ ደግሞ ያለ አለ ከእይታ ጀምሮ እና አሁን ስንነጋገር እንደነበረው እና ሌሎችም። በሌላ በኩል ደግሞ የሴቶችን ተሳትፎ በተመለከተ ወይንም ደግሞ አንዲት ሴት ፖለቲከኛ ለሴቶች በተለየ መልኩ የውክልናን ጉዳይ ሌላውን የበለጠ ትግል ማድረግ ይገባታል አይነት አስተሳሰብ አለ። ሰብአዊ መብት ሲከበር የሚከበር ነገር ነው። ለሴቶች ለብቻ ተብሎ ደግሞ የሚደረግ አይነት እንቅስቃሴ ብዙም አስፈላጊ አይደለም አይነትም እይታ አለና አንቺ እንደ ሴት ፖለቲከኛ የትኛው ነው የበለጠ የሚገዛሽ? ለሴቶች ብሎ የሆነ አይነት የተለየ ቡድን የማቋቋም፣ ትግል የማድረግ እንደዚህ አይነቱ ነገር ወይ አጠቃላይ የፖለቲካ ስርዓቱን ለውጦ መብቶች ሁሉ ሲከበሩ የሴቶችን መብት በዛ ውስጥ ይከበራል እና የተለየ ነገር ማድረግ አይጠበቅብኝም ነው፣ የትኛውን ነው?
ምናልባት ሁኔታዎች የተለዩ ቢሆኑ ኖሮ እኔም personally የምጋራው ሀሳብ ሁለተኛውን ነው። ሰብአዊ መብቶች ሁሉ ሲከበሩ የሴቶች መብትም አብሮ ይከበር ነው። ሴቶችም ሰብአዊ ፍጡሮች ስለሆኑ ማለት ነው። አንዳንዴ ምን አለ መሰለሽ፣ ሴቶችን ብቻ ነጥሎ ማየት፣ የሴቶችን የተለያዩ ነገሮች ማቋቋም ሴቶችን ከሌላው ማህበረሰብ ይለያቸዋል። አንዳንዴ የሆነ ነገር ስትመሰርቺ የሚቀበል እንዳለ ሁሉ የሚቃወም እንዳለ መገንዘብም ተገቢ ነው። የሴቶች cause መቃወም ያለብን cause አይደለም። ነገር ግን ያለንበት society በራሱ ገና እዛ ሁኔታ ላይ ያልደረሰ በመሆኑ ብንችል ብንችል ሰብአዊ መብቶችን ስናከብር በዛውም ሴቶችም ሰብአዊ ፍጡሮች ስለሆኑ የሴቶች መብትም ተጠቃሎ ቢከበር ይሻላል፣ ይበጃል ባይ ነኝ። ግን አሁን እንደምታውቂው ነው ያለንበት society ገና እሱ collective right ላይ አልደረስንም። I mean ያው ለግለሰብ መብት የሚሰጠው በጣም የወረደ ቦታ እንደሚታወቀው ነው ኢትዮጵያ ውስጥ። ግን ደግሞ የሰብአዊ መብቶችንም የማክበር tendency ያችን በጣም ዝቅተኛ ነው እና እሱን ስታይ የመጀመሪያ option ሚዛን የሚያነሳ ይመስላል። ግን እኔ personally prefer የማደርገው እንደው ያለንበት ቦታ ሁሉ ተስተካክሎ፣ ያለንበት situation ተስተካክሎ collectively human rights ን እያከበርን የሴቶች መብትን በዛው ይከበራል፣ መከበር አለበት የሚለው ላይ ነኝ።
እሺ፣ በጣም ነው ሚስጥረ የማመሰግነው። እኔ ብቻ ደግሞ እንዳልሆን ማንሳት የሚገባን ነገር ኖሮ ምናልባትም አልፈው ቢኖር ይሄኛውን ነጥብ እናንሳ የምትያቸው ነገሮች ካሉ ወይም ማስተላለፍ የምትፈልጊው መልእክት ካለ ወደ አንቺ ልሂድና እመለሳለሁ።
ያው የጠያቂነት መንፈስ በአንዴ አይለቅም እንደምታውቂው።
እኮ። አሀ፣ ስለዚህ ይህንን አጋጣሚ ተጠቅሜ ጥያቄ ላስከትል ነው።
ምን ትይናለሽ አንቺ ካለፍሽበት መንገድ በመነሳት ምን ትመክሪናለሽ? Challenge ኦቹ ምንድን ናቸው የሚለውን ደግሞ ብትነግሪን ለእኔም ለሁሉም ለሚያደምጡንም ሰዎች ይጠቅማል።
ከባድ ነው ልጠይቅ ብዬ መጥቼ ተጠያቂ መሆን በእውነት ከባድ ነው። ግን እንደው ትንሽ ልበል፣ በጣም ብዙ ነገሮች አሉ። ትንሽ ልበል እንዳልሽው ይህንንም ፕሮግራም የሚሰሙ እህቶቻችንም ይኖራሉ እና ይህን መቀላቀል ቢፈልጉ ወደ ፖለቲካ ድርጅቶች ምንድን ናቸው? ወይንም ደግሞ የፖለቲካ እንቅስቃሴዎችን በድርጅትም ደረጃ ባይሆን ለማድረግ ሲሞከር አንደኛው አንቺ ያልሽው ነው። ይሄ ከአመለካከት ጀምሮ ማለት ነው። ለሴቶች ያለ ቦታ ሊኖሩበት የሚገባው ተብሎ የተሰጠ ቦታ አለ እና እሱን ነገር እዛው ጋር እንድትቀሪ የመፈለግ ነገር አለ። ሌላው ቀርቶ ቅድም ያልኩሽ የሚገርመኝ ታጋዮች በሚባሉ አብሬያቸው እታገላለሁ ብለሽ በምታስቢያቸው ሰዎች ሳይቀር ምናልባት ደግሞ ከፈለጉሽም ይሄ ያው እንዳልኩሽ ሴትነትን ማለት ያው ይህንን ያህል ሴት አለን በሚለው አይነት ነገር ወይም የሆነ ማሳያ አይነት ነገር ስለሚፈለግ ማለት ነው፣ ፖለቲካው ስለሚጠይቅ አይነት ነገር እንጂ በትክክል ሚናሽን እንድትጫወጪ አቅምሽን የማወቅ ነገር ምናምን አለ ወይ የሚለው ከዛ ጀምሮ ችግር ነው። እሱ የሚያሳድርብሽ ራሱ መጥፎ ስሜት አለ። ማለት ከነዚህ ጋር ነው እንዴ የምታገለው አይነት ነገር የምትዩ ማለት ነው። ለምሳሌ የህወሓት ታጋዮች ታግለው ከመጡ በኋላ የደረሰባቸውን የምናስታውሰው ነው። ብዙዎቹ ከወንዶች ተመሳሳይ የሆነ የትምህርትም የምንም background እያላቸው ነው የተጣሉት እና ለእብደት ሁሉ የተዳረጉ፣ ጎዳና ተዳዳሪ የሆኑ ምናምን፣ ያው የጻፍኩበትም ጉዳይ ስለሆነ ትዝ ስለሚለኝ ነው የማነሳው እና እንደዚህ አይነት ነገር መጠቀሚያ የማድረግ የመፈለግ ነገር አለ እና ስለዚህ በትክክል አንድ ፓርቲ አሁን አንቺ በደንብ አድርገሽ አስበሽ እንደገባሽ ይገባኛል። ስለዚህ ይህንን ስል አጠቃላይ ይህንን ለመቀላቀል የሚፈልጉ ኖሮ ምን አይነት የጠየቅሽው ጥያቄ አለ፣ ምን አይነት ተግዳሮት አለ የሚለውን በዛ መንፈስ ነው የምመልሰው እና ጋዜጠኝነት ውስጥም ስለነበርሽ በተወሰነ መልኩ ታውቂዋለሽ ምን አይነት challenge ኦች ይኖሩታል የሚለውን እና ብዙ ነገር ገምግመሽ ልትገቢ እንደምትችይ ባትናገሪም ይገባኛል። ግን ደግሞ አንዳንዴ ሰዎች ሳይገመግሙ ሊገቡ ይችላሉ። ያለው ነገር ብቻ ብሶቱ፣ ህዝብ ላይ እየደረሰ ያለው ነገር እሱ እሱ አሳምሟቸው ንጹህ ነፍስ ያለው ሰው በቃ ፖለቲካን ይቀላቀላል። አብሮሽ ግን የሚቀላቀለው ደግሞ በተለያየ አይነት ዓላማ፣ በተለያየ አይነት ስሜት፣ በተለያየ አይነት የሞራል ሁኔታ ውስጥ ሆኖ ነው እና እሱ በጣም challenging ይሆናል እና ስለዚህ መጀመሪያ ላይ ቆም ብሎ ብዙ አይነት ሰዎች አሉ። ለምሳሌ የኔን ስህተት ልንገርሽ። አሁን የራሴን ስገመግም ትልቅ ስህተቴ ብዬ የማስበው ስለ ገዢው ፓርቲ ያየሁትን ያጠናሁትን ምናምን ምናምን ያህል ስለ ተቃዋሚ ፓርቲዎች በፊት ላይ ብዙ እንደዚህ አይነት አባሎች እንዲህ አይነት አመራሮች ይኖሩባቸዋል የሚል ግንዛቤ አልነበረኝም። በኋላ በተግባር ያየሁትን አይነት ግንዛቤ ትንሽ ቆፈር ቆፈር ባደርግ ኖሮ ልክ ገዢው ፓርቲ ያደረግኩትን ያህል ለማየት የሞከርኩትን ያህል እንደ ጋዜጠኛም ብዙ መረጃዎችን ላገኝ እችል ነበር። ግን ምንድን ነበር የኔ መረዳት የነበረው? ልክ እንደኔ አይነት ተመሳሳይ አይነት ስሜት ውስጥ ሆነው ሰዎች ወደ ፖለቲካ እንቅስቃሴ ውስጥ የሚገቡ ነበር የሚመስለኝ። ሰዎች ተጠቁ፣ ሰዎች ተበደሉ፣ ሀገርን እንለውጥ፣ እኩልነት እናምጣ፣ ፍትህ፣ ዲሞክራሲ እናስፍን በሚል መንፈስ ተቃዋሚ የሚሆኑ ነበር የሚመስለኝ። እኔ እንደዛ ስለሆንኩኝ አካባቢ የነበሩ ሰዎች የማውቃቸው እንደዛ ስለሆኑ፣ ግን እንደዛ ብቻ አይደለም ለካ ከገዢው ፓርቲ የበለጡ አምባገነኖች፣ የበለጡ እዛ ጋ አክራሪ የዘውግ ፖለቲከኞች አሉ ካልሽ ከነሱ የከፉ የዘውግ ፖለቲከኞች ምናምን ያሉባቸውም ሰዎች አሉ። እና የማይገባሽ፣ አሁን በደንብ process ለማድረግ በሞክር ራሱ የማይገባኝ ለምንድን ነው እዚህ ውስጥ ያሉት ስትይ የማይገባሽ ሰዎች አሉ። እና ለአንዳንዶቹ ያው ይሄን ስለሚያገኙ እንዲህ ብለሽ የምታገኝላቸው ነገር አለ። አንዳንዶቹ ደግሞ ይከፍላሉ። ያንኑ ባህሪ ይዘው መስዋዕትነት ደግሞ ሲከፍሉም ታይና ከአገዛዝ ደግሞ የሚመጣው የማይገባሽ ነገር ይኖራል። እና እሱን በደንብ መስራት ያስፈልጋል። በተለይ የሆነ ቡድን የሚቀላቀል ሰው እነማን ናቸው መሪዎቹ? ምን አይነት background አላቸው? ምንድን ነው የሚፈልጉት? እንደሚናገሩት እንደሚጽፉት ነው ወይስ ደግሞ ምንድን ነው ግን ታሪካቸው የሚያሳየው የሚለውን በደንብ አድርጎ መፈተሽ ያስፈልጋል። ምክንያቱም አብረሽ ጓድ ተባብለሽ ልትከፊ ነው እና መሀል መንገድ ላይ ጓድ ያልሽው ችግር እንደሱ መሆን የለበትም። እና አንደኛው ነገር እሱ ነው፣ በደንብ አድርጎ መፈተሽ፣ ገዢውን ፓርቲ ብቻ ሳይሆን ተቃዋሚውን በተለይ የምትቀላቀዩን። ሌላው ነገር ደግሞ ቅድም የጠየኩሽ ጥያቄ deserve ያደርጋል ወይ የሚለው፣ አይ እኔ ለራሴ ነው፣ ምንም ሆነ ምን ስለማላውቀው አይደለም፣ ማህበረሰቡን ስለማላውቀው አይደለም ተቃዋሚ ነኝ ምናምን የሚለውን ሁሉንም ተጨፍልቆ እንዲህ ነው ማለት አይቻልም። ግን ቀላል የማይባል ቁጥር ያለው ደግሞ ልክ ያልሆነ አለ። ግን ደግሞ በቃ ሀገር መለወጥ ካለባት እኔ መክፈል አለብኝ ወይም ለራሴ ነው እንዲህ እንዲህ ካልሽ በቃ መብትሽ ነው። ግን ለከሌ የምትዩ ምናምን ነገር ኖሮ በኋላ ያ ከሌ ህብረተሰብ ይሁን ምን ይሁን እንዳሰብሽው ሳይሆን ሲቀር በጣም ነው ልብ የሚሰብረው። የገዢ ፓርቲ ዱላ ምናምን ምናምን አይሰብርም። ለምን የምትጠብቂው ነው፣ ታገለዋለሁ የምትይው ነው። ይሄኛው ግን በጣም የሚሰብር ነገር ነው እና እሱ ላይ የኔ ክፍተትም ስለነበረ ጭምር ነው። እሱ በጣም ጥንቃቄ መደረግ ያለበት ነገር ነው። ሌላው ነገር ደግሞ እውቀት ማወቅ፣ ማንበብ፣ ሁሌም ራስን ማብቃት ያስፈልጋል እና የሆነ ወቅት ላይ ባለ መረጃ ብቻ ሳይሆን ሁሌም ዕለት ተዕለትም ምንድን ነው አዳዲሶቹ ችግሮች ምንድን ናቸው፣ እንዴት ነው የምወጣቸው ምናምን የሚለውን ለመማር ክፍት መሆን፣ ብዙ ብዙ ነገር አለ። አስለፈለፍሽኝ በጣም እና
አንድ ጥያቄ አለኝ ግን። ፍቀጂልኝ፣ ይህን እድል አላገኘውም። ተይ።
አይ በቃ ሌላ ቀን የጥያቄ ያዘጋጅልሽና አሁን እንዲህ ሳላስበው ከምትጠይቂ ደስ ይበልሽ። ግን okay ጠይቂ።
ተስፋ ያስቆረጠሽ ነገር ነበር በ career ጉዞሽ ላይ እና እንዴት overcome አደረግሽው የሚለውን ነገር ብትነግሪኝ።
ተስፋ ቆርጫ አልቆረጥኩም፣ ግን ያንደረደረኝ ወደዛ ያስጠጉኝ አጋጣሚዎች ብዙ አሉ። አንደኛው ነገር አሁን ያልኩሽ ነው። እንዴት ነው ለውጥ የሚመጣው? እኔ ችግር የለብኝም። ስንትም ዓመት ፈጅቶ ይሁን ምንም አይነት መስዋዕትነት ተከፍሎ ይሁን ለውጥ ማምጣት ላይ ችግር የለብኝም። ግን የምተክለውን ነገር ምንድን ነው የሚለውን እሱን አስባለሁ። ስለ ማስወገድ ብቻ ሳይሆን ማለት ነው። ፕሮፌሰር መስፍን እንደሚለው መንቀል ብቻ ሳይሆን መትከልንም ማለት ነው። ምንድን ነው የምንተክለው? የተሻለ ነገር ነው ወይ? ከነማን ጋር ሆኜ ነው ምናምን ስትይ ቁጥራቸው ኃላፊነት የሚሰማቸው ሞራል ያላቸው ምናምን ሰዎች ቁጥር አነስ ካለብሽ እሱ ትንሽ ወደ ተስፋ መቁረጥ ያንደረድራል። ሚዲያዎች ውስጥም በቃ አገዛዙ አፈነ ምናምን አሰረ፣ ድምፅ አይሰማም፣ የተለየ ድምፅ ምናምን የሚሉ ብዙ ጋዜጠኞች ይኖሩና ከዛ ግን እነሱ ልክ ከአንቺ ጋር በተለየች ቅጽበት ሊያፍኑሽ ሲሞክሩ ታያለሽ። እና እሱ ነገር አይ deserve ያደርጋል ወይ አይነት ነገር የጠየቅኩባቸው ወደ ተስፋ መቁረጥ የተንደረደርኩባቸው አጋጣሚዎች ነበሩ። እኔ እስር ቤት ብዙ አሳልፌያለሁ። 4 ዓመት ከምናምን ጊዜን ማጥፋት ጨምሮ የተለያዩ አይነት ስቃዮች አሳልፌያለሁ። በጣም ብዙ። እነሱ ምንም ምንም እንዲች ኮሽ አድርገውብኝ አያውቁም። በጣም በጣም የከበደኝ ጊዜ ግን ከዚህኛው ወገን የመጣው፣ ለምሳሌ እንደው አጋጣሚውን ለመጥቀስ የጠቅላይ ሚኒስትር አብይ መምጣትን ተከትሎ ለምን የተለየ ጥያቄ ጠየቅሽ በሚል ራሱ ተቃዋሚ ከሚባለው አካል ምናምን ጓዶች፣ ባልደረቦች ምናምን ከሚባሉት የመጣው ለማየት የፈጠረልኝ አጋጣሚ በጣም ብዙ ተቃዋሚ ምን ይመስላል የሚለውን እሱ ስትቃወሚ ሲቃወም አብረሹ እንድትቃወሚ፣ እሱ ሲደግፍ አብረሹ እንድትደግፍ የሚፈልግ ለካ ተመሳሳይ ነገር ላይ ስለነበርን ነው። በመቃወም ብቻ ነው ተመሳሳይ ነበር ነው እንደሚገባኝ። ከዛ ምንድነው የምንቃወመው የሚለው ራሱ የተለያየ ነገር ነበር ለካ። እና እሱ አጋጣሚ የሆነ ወደ ተስፋ መቁረጥ ጫፍ ጋር የሚያደርስ ግን ደግሞ በቃ ራሴን በጣም ተችቼ ራሴን የተቸውበት ነገር እንዳልኩሽ በደንብ አልገመገምኩም ነበር ብዙ ተቃዋሚ የሚባለውን ኃይል። ለካ ከስንት አንድ ችግር ሲያጋጥመኝ ራሱ ከስንት አንድ የሚመጣ ችግር ነው እንጂ የብዙዎች ባህሪ አድርጌ አላሰብኩትም ነበር። እና ቀላል የማይባሉ ቁጥሮች ተቃዋሚ ፖለቲካ ውስጥ ያሉ ተቃዋሚ ጋዜጠኞች ምናምን አክቲቪስቶች ምናምን ባህሪ ነው። እንደ ማህበረሰብ የሆነ አይነት የአምባገነንነት፣ የሌላውን ድምፅ ያለመስማት የምናምን። እና ስለዚህ ቀድሜ ይህንን ነገር ባቅ ኖሮ ምናልባት የምሰራቸው ስራዎች ሌላ ሊሆኑ ይችሉ ይሆናል። መጀመሪያ ደረጃ እንዲህ አይነት ግንዛቤዎችን የመፍጠር ሊሆን ይችል ነበረ። እና ስለዚህ የቀደምኩት ነገር አለ ማለት ነው። Priority የሚባለውን ነገር 10 ጊዜ priority ምናምን መንግስት አላወቀም መጀመሪያ የሚሰራው ምናምን ምናምን እላለሁ፣ ግን የራሴ ባለማወቄ እና እሱ ነገር እዚያው ጫፍ ጋር ደርሶ ነበር። ግን ደግሞ ቅድም ያልሽው ነገር የኔም አመለካከት ነው። ቆርጦ ተስፋ አይቆረጥም፣ የሀገር ጉዳይ ነው እና ከተው ነው አይ እንዲህ ነው እንዲህ ስለሆነ ምን እናደርግ እንቶ አይደለም፣ ለመለወጥ ነው መሞከር ያለብን። ስለዚህ በጣም ወደኋላ ተንደረደርኩ ማለት ነው። አላስፈላጊ በሆነ ሁኔታ ወደፊት እየሄድኩኝ ነበር። ሳብ አደረግኩኝና አይ የምሰራቸውን ፕሮግራሞች ምናምን ያኛውን ቢኖርም ግን ደግሞ በተመሳሳይ እስኪ መጀመሪያ እታገላለሁ ከማለት በፊት እባክህ የሰው እኩልነት ምናምን የምትለውን ነገር ይግባህ ምናምን አይነት ፕሮግራሞችም እንድሰራ ተገደድኩኝ። እና እንደሱ ቆም ብሎ የማሰብ፣ ራስን የመተቸት፣ ወደኋላ ትንሽ ሳብ የማድረግ ነገር ወደፊት ለመንደርደር ማለት ነው አይነት ነገር ነው። ቆርጬ ተስፋ አልቆረጥኩም፣ ግን አንደርድሮኝ ነበር ወደ ተስፋ መቁረጥ። ምናልባት መልሼ ከሆነ።
መልሰሽልኛል። አንድ ቀን ግን በቃ ተዘጋጅተን እኔ ልጠይቅ አንቺ ልትመልስ።
ይህ በጣም አዝናኝ እኮ ቃለመጠይቅ ነው። ጠያቂ ለመሆን ገብቼ ተጠያቂ የሆንኩበት።
በአንዴ አይለቅም እንደምታውቂው።
አዎ፣ እኔም እኮ ሳስበው በቃ በአንዴ አይለቅም እና ሚስጥረማ ነው ልላት አይገባም እያልኩኝ ያው ከአንቺ የበለጠ ነው ያወራሁኝ። ግን ይሁን ቆንጆ ነው።
ዋናው ቁም ነገሩ ነው። ማናወራ የሚለው አይደለም።
ደስ ብሎኛል በጣም ሚስጥርዬ። አሁን ደግሞ እስኪ ጥያቄሽን ተይና ሌላ ብናነሳ ሳልለው ባላልፈው በዚህ አጋጣሚ የምትይው ካለ ደግሞ እሱን ትይናለሽ። እኔ ብቻ እንዳልጠይቅሽ ከኔ ብቻ እንዳይመጣ አንቺ ልትያቸው የሚገቡ የሚያስፈልጉ ብናገርባቸው የምትያቸው ብዙ ነገሮች ሊኖሩ እንደሚችሉ ይገባኛል እና እስኪ አንዱን እንኳን እንስማ።
አሁን እዚህ ጋር ስመጣ እንደ መጀመሪያ ነው እንጂ አውቄ ጨርሼ እንዳልሆነ ሊሰመርበት ይገባል። ግን እንደ መንደርደሪያ ምን ልናደርግ ይገባል የሚሉት ነገሮች ላይ ለማውራት ነው እዚህ የተገናኘ ነው። እና risk መውሰድ አለብን። በቃ ምንም ሆነ ምን፣ በተለይ ለምንፈልገው ነገር፣ ለምንወደው ነገር risk ኡን ማስላቱ እንዳለ ሆኖ፣ ትርፍና ኪሳራውን ማስላቱ እንዳለ ሆኖ ግን risk ሳንወስድ ለውጥ ማምጣት አይቻልም። እና ሁላችንም ለውጥ እንዲመጣ እንፈልጋለን። ግን ሌላው ሰው ለውጡ እንዲያመጣው መጠበቅ ደግሞ ትክክል አይደለም፣ ልክ አይደለም እና እሱን መገንዘብ ይኖርብናል። ሁላችንም ለምንፈልገው ለውጥ ዋጋ መክፈል አለብን። እንዳለመታደል ሆኖ ኢትዮጵያ ውስጥ ለውጥ ሲመጣ ዋጋ ያስከፍላል እና በቃ ምንም ማድረግ አንችልም። የምንኖርበት ሀገር ነው እና ለምንፈልገው ነገር፣ ለምንመኘው ነገር፣ ለምንወዳት ሀገር፣ ልናያት ለምንፈልጋት ሀገር እና ልናየው ለምንፈልገው ማህበረሰብ ዋጋ መክፈል አለብን። እሱ መታየት አለበት። ወደድንም ጠላንም ያው ተቀምጦም ዋጋ መክፈል ስላለ አሁን ባለው situation ማለት ነው። ሁለተኛ ያው ወንድና ሴት ብለን ብዙ ነገሮችን ባንለያቸው በቃ ሰው በስራው በ performance ኡ ቢመዘን መልካም ይመስለኛል። Of course ጎታች ነገሮች አሉ እና ከ affirmative action ጋር በተያያዘ ምንም ጥያቄ የለኝም፣ እሱ ላይ መደረግ የለበትም አይደለም። ግን በተለይ ደግሞ አንዳንዴ ተማርን የምንል ሰዎች ጋር ምናምን በደንብ መመዘን ያለበት በ performance ኣችን፣ ልናመጣ በምንችለው ለውጥ፣ ልንከፍል በምንችለው ዋጋ፣ በምንፈቅደውም ጭምር መሆን አለበት እና እሱ ነገር ቢታይ ቢሰመርበት እላለሁ። በጣም ግን በቃ እኔ በጣም ብዙ ጊዜ መናገር የምፈልገው ዳር ተቀምጦ ማየት ምንም ጥቅም የለውም። ዳር ተቀምጦ በማየት የሚመጣ ለውጥ የለም። ሌላው ሰው በሚከፍለው ዋጋ ላይ ለመለወጥ ማሰብ በጣም ራስ ወዳድነት ይሆናል። ብዙ ለውጥም እንዲያመጣ አይጠበቅም እና እሱ ነገር ይታይ ነው የምለው።
እውነት ነው። በጣም በሌላው መስዋዕትነት ለውጥን መፈለግ እሱም ነው አንዱም እንደ ችግር አይደለ? ሌላው የት ደረሰ?
አታከብሪያቸውም። ራሱ ዋጋ የሚከፍሉልሽን ሰዎች አታከብሪያቸውም እኮ። እውነት እውነቱን እንነጋገር ከተባለ ስንት አያውቃቸውም ራሱ ሰው አያውቃቸውም ዋጋ የሚከፍሉለት እነማን እንደሆኑ ጭምር። ስንት ሰው ታስሮ ነው ያለው? ስንት ሰው እየታሰረ ነው በየቀኑ? ስንት ሰው እየሞተ ነው? By some cause ማለት ነው፣ societal በሆነ cause። እና እሱን ነገር ስትመለከቺ ሰው የሚሰጠውን ደግሞ ምላሽ ስታይ ያናዳል፣ ያሳፍራል። ምልሽ አንዳንዴ ምንም ጠብቀሽ አይደለም የምትገቢው ወይ ጭብጨባ ጠብቀሽ አይደለም፣ ግዴታ ስለሆነ ነው። ግን አንዳንዴ ከመስመር ወጥተሽ ደግሞ negative ነገሮችን መናገር ደግሞ አግባብነት የለውም እና እሱ ነገር ትንሽ እንደ ማህበረሰብ ራሱ ስነ ልቦናችን ምን ላይ እንዳለ የሚያሳይ ነው። እና አንዳንዴ ላለመገመትም እንደው ትክክለኛው ነገር መሆኑን አምነንበት ሳይሆን ላለመገመትም ዝም ማለት ነው የመሰለ ነገር።
ቢያንስ ላለመገመት ስትይ ምን ትዝ አለኝ መሰለሽ? እዚህ ሀገር መጥቼ እንደመጣሁኝ አንድ ሰው ቤቱ ግብዣ አደረገና ጠራንና የእሱ ዘመድ ነገር ተጋብዟል። ከዛ ሪዮትን አወካት? እሷ ነች በቃ ታስራ የነበረችው እንደዚህ ጋዜጠኛ ምናምን ምናምን አለው ማለት ነው። እና ስለ ጻፈች እንዲህ ሲለው ኦ አለ እንደዚህ ያስራሉ ማለት ነው ስለ ጻፍሽ ገርማል ምናምን አለ ሲለኝ አዎ ያስራሉ።
I can imagine በዛ ሰዓት ላይ ምን እንደተሰማሻል።
በጣም ያስራሉ አይደለም እና ላለመገመት ስትይ በጣም እንደዚህ አይነት ያጋጥመሻል ምናምን እና የሆነ ልክ የሆነ vacation ምናምን ቆይተሽ እንደመጣሽ ምናምን አይነት አንዱ ደግሞ በቃ enjoy ምናምን እያደረገ እንዴት ነበር እስኪ እስር ቤቱ ንገሪኝ ምናምን ይልሻል። አዎ የሆነ በቃ ልክ የሆነ ቦታ ቆይተሽ መዝናኛ ቦታ ምናምን እንደመጣሽ።
አንዳንዱ ፈልገሽም የገባሽ ይመስለዋል። የሆነ እሰሩኝ ብለሽ ሄደሽ ምናምን የታሰርሽ ነው የሚመስለው እና እንደ መጥፎ ነገር የማያየውም ሰው። በነገሮች ላይ ከሁለት angle መመልከት እንችላለን። እሱ እንዳላረዝምብሽ ግን አንደኛው ከአንዳንድ ሰዎች አሉ እስርን እንደ ስም መገንቢያ የሚጠቀሙበት ሰዎች አሉ። እንደዛ መሆኑ ያው ጉዳቱን አሁን እያየ ነው። Genuinely ለ cause ታግለው የታሰሩ ሰዎች ላይ የሚያመጣውን effect እያየን ነው። እና ያው አንዳንዴ construct ስታደርጊ ምንም ነገር አስተያየትም ስትሰጪ የማሻሻያ ሀሳቦችም ስታነሺ ከሁለት ወገን መሆን አለበት እና as a politician ይሄ እስርን እንደ ስም መገንቢያ የሚጠቀሙ ሰዎች ከድርጊታቸው ቢታቀቡ የሚል ምክረ ሀሳብ አለኝ። ምክንያቱም genuinely ታግለው ታማኝ ሆነው የታሰሩ ሰዎችም ስላሉ ማለት ነው። እሱ ትዝ ብሎኝ ነው።
አዎ ምን ጥያቄ አለው ምልሽ በጣም ብዙ ከፋም ሆነ አነሰ የሆነ ነገር ሲያደርግ ነው የሚታሰረው። አላማውን እንደግፈውም የምንቃወመውም ግን ደግሞ የሆነች ነገር አደርጋለሁ፣ አበረክታለሁ፣ ድምፅ ሆናለሁ ምናምን ምናምን ነው። ከዛ በኋላ የመጣውን ነገር ግን እንዴት ነው የሚያስተናግደው የሚለው እሱ ደግሞ የተለየ ነገር ነው። ያኮ በምናደርጋት እንቅስቃሴ በትንሿ እንቅስቃሴ መቼም እንደው አምባገነን መንግስት ስር ስለሆንን የመጣ ነገር ነው እና ከዛ ደግሞ በዛ የሚመጡ ስም ይኖራል። እንዴት ነው የምናስተናግደው? እንዴት ነው የምንቀበለው? እንዳልሽውም ደግሞ risk ኡ ትንሽ ቀዝቀዝ ያለ ሲመስል ደግሞ ባልሽው መንገድም የሚጠቀሙበት ሰዎች ሊኖሩ ይችላሉ ብዬ አስብ። በተለይ ይሄ 6 ዓመት ውስጥ መጀመሪያው አካባቢ ላይ የነበረው ነገር አሁን እንኳን ጠብቋል። አካባቢ ምንም በቃ ሰዎች ታስረው ምናምን መኪና ላይ ምናምን ተደርገው ሲሄዱ የሆነ enjoy እያደረጉ ምናምን ከፖሊሶቹ ጋር የሆነ ያለው ነገር ምናምን የምናያቸው አንዳንድ ቪዲዮዎች አሉና ከዛ ትንሽ አንድ ሳምንት 2 ሳምንት እንትን ይሉና ይወጣል ምናምን፣ የሆነ ቀልድ የሚመስል አይነት ነገር ከሌላው ጊዜ አንጻር። ያም መሆን ያለበት ኖሮ አይደለም፣ እያነጻጸርኩኝ ነው እንጂ እሱን ነገር ምናልባት አይ ምን ችግር አለው አይነት ነገር፣ ምንም ብዙ risk የሌለው ነገር እንዳልሽው የሆነ እንደውም ታስረው ወጡ አይነት ነገር ብቻ ሆኖ ጥሩ ነገር ተደርጎ ሊታሰብ ይችላል።
የሚመስለው።
አዎ፣ ግምት የተሳሳተ ነገር እና አሁን እየጠበቀ ሲመጣ ነው እንግዲህ አሁን ላይም ተመሳሳይ የሆነ ድፍረት ይደፈራል ወይስ ያኔ ትንሽ ላላ ያለችውን ነገር ተጠቅሞ ነው? የጠቅላይ ሚኒስትር አብይ መንግስት ከመጣ በኋላ ብዙ ነገር ላላ ብሎ ነበር እኮ አይደለ? ብዙ ጋዜጠኞች website ኦች ተከፍተው ምን ብለው ምናምን ምናምን እስከ መቼ ነው፣ ለምንድን ነው የተደረገው ምናምን የሚለው ነገር እንዳለ ሆኖ ግን ያቺን አጋጣሚ ላይ ብዙ ደፋር ሰዎች አየ። ከዛ ፊት ምንም ድምጻቸው የማይሰማ ሰዎች መናገር ምናምን የጀመሩበት ነው። ብዙ ቆንጆ ቆንጆ ንግግሮች የሰማንበት ነው። ለምን? የሆነ አቅም ኖሮት ግን ፈሪ የነበረ ሰው መናገር ስለቻለ ማለት ነው። በተመሳሳይ ግን ያ እውነተኛ ድፍረት ነበር ወይ? ነገሮች እየጠበቁ ሲመጡ ደግሞ እያየነው እያየነው እንሄዳለን። ያችን ጊዜ ያው ዝም ብሎ እንደ ስም መገንቢያ ነው የተደረገው ወይስ እውነተኛ ድፍረት ነበር የሚለውን የምናይበት ጊዜ ደግሞ መጣ። Thank you በጣም ሚስጥረዬ። ለመውጫ እንዲሆነን ምናልባት ስለ ኢህአፓ ሊሆን ይችላል፣ ስለ አንቺ ኢህአፓ ውስጥ ስለሚኖርሽ ቀጣይ እንቅስቃሴ መታወቅ አለበት፣ አጠቃላይ የሀገራችንን ሁኔታ በተመለከተ የምትይውን ነገር እሱን ደግሞ ብለሽን ለዛሬ እንለያያለን። ለዛሬ ያልኩት ሌላ ጊዜም ሲመችሽ ያው አስቸግርሽ እና ብዙ ጉዳዮች ይኖሩናል።
ደስ ብሎኝ ነው እንጂ።
እንዳሁኑ ግን ለመጠየቅ አይደለም፣ ለመጠየቅ ነው።
ሁለት ሶስት ጥያቄማ ይፈቀድልኛል እንዴ? አትጨክኝም መቼም።
እሺ ይሁንልሽ።
የሀገሪቱ ሁኔታ እንደሚታወቀው ነው። እንደዚህ እንደዛ ስላልነው የሚቀየር ነገር የለም። ሁላችንም እየኖርንበት ያለው ነገር ነው። አገዛዙ ምን ያህል ጨቋኝ እንደሆነ፣ አምባገነን እንደሆነ የምናየው ነገር ነው እና አንዳንዴ አምባገነን ሁሉ ብለሽ የምታልፊው አይደለም። ንጹሐን በየዕለቱ እየተገደሉ እየሞቱ ያሉበት ሀገር ላይ ነው ያለ ነው እና understate ማድረግ እንዳይሆን እፈራለሁኝ። ችግሮቹ እነዚህ ናቸው ብሎ መናገር በራሱ ችግሮቹን ማቅለል እንዳይሆን ያስፈራል። አንዳንዴ ነገር ሲደጋገም ሰው ስልችት ይለውና ትኩረት አይሰጠውም አይደለም። ከዛ አንጻር ችግሮቹ እንደዚህ ናቸው፣ የኑሮ ውድነት አለ፣ ህዝብ በየቀኑ እየሞተ ነው ብለን ስንደጋገመው እንዳይለመድ እኔ ያስፈራኛል በጣም።
ያው የምንኖርበትን ምን ትነግሩን አላቸው አይነት።
በቃ አዎ፣ ያውቀዋላ ሰው። እንግዲህ ዝም ያለበትን ምክንያት ብዙ መላምቶች ቢኖሩትም ማለት ነው፣ እዛ ውስጥ አንገባም። ግን እንደ ፓርቲም ከዚህ በኋላ ጠንከር ያሉ ትግሎች ይኖሩናል። በቅርቡ የምናሳውቃቸው ነገሮች ይኖራሉ። ግን ከዚህ በኋላ ነገሩ ጠንከር እያለ እንደሚሄድ፣ ጠንከር እያለ መሄድ ብቻ ሳይሆን ጠንካራ እንደሚሆን ደግሞ እንዲታወቅ እንፈልጋለን እንደ ፓርቲ። እኔም እዛ ውስጥ ስገባ የዛ አባል ለመሆን ነው፣ የዛ ሂደት አባል ለመሆን ነው እና ከኔም ከፓርቲም ከዚህ በኋላ የምትጠብቁት ነገር ቢባል በቃ በደንብ ጠንከር ያሉ matter የሚያደርጉ ለውጥ ማምጣት የሚችሉ እንቅስቃሴዎችን ነው። በጊዜ ሂደት ደግሞ ምንድን ናቸው የሚለው ላይ መልስ እናገኛለን።
በጣም ነው የማመሰግነው ሚስጥረ። መልካም ጊዜ፣ የስራ ጊዜ እመኝልሻለሁኝ። ለአንቺም ለፓርቲሽም አጠቃላይ ለሀገራችንም መልካም ዓለም አቀፍ የሴቶች ቀን ለማለትም እወዳለሁ።
በጣም ነው አመሰግነው ህይወት፣ የእውነት ነው ደስ ያለኝ ስለመጣሁ አመሰግናለሁ።
Thank you በጣም። አድማጭ ተመልካቾቻችን፣ ከሚስጥረ ታምራት ጋር የነበረን ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ደግሞ ከሌላ እንግዳና እንደዚሁም ርዕሰ ጉዳይ ጋር እቆያችኋለሁ። እስከዚያው ሰላም ሁኑ።